ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬም በርከት ያሉ example ኦችን እንመለከታለን። ካስታወሳችሁ ባለፈው lecture ላይ ያወራነው ምንድን ነው? It's onto functions ነበር የተመለከትነው። ያ ማለት የሆነ function ይሰጠንና onto ነው ወይስ into ነው፣ አለበለዚያም ደግሞ ወይንም ደግሞ በሌላ አነጋገር ማለት ነው onto ነው ወይስ it's not onto ነው የሚለውን ነገር ነበረ ስንመለከት የነበረው። ለማስታወስ ያክል ምንድን ነው? Function f to f such that እንበልና R to R የሚባል ይሰጠንና ልክ እንደዚህ። ከዚያ በኋላ ምንድነው onto ለመሆን ምን መሆን ያለበት? የ f function ወይንም የ function ኣችን range እና codomain ኑ እኩል ሲሆን it's onto ይሆናል ብለን ነበር የተነጋገርነው። እኩል ካልሆኑ ደግሞ it's not onto or it's into ይሆናል ብለን ነበር የተነጋገርነው። ያን የተመለከቱ example ኦችን በስፋት ዛሬ እንመለከታለን። እዚህ ላይ እንደምትመለከቱት ሰባት ጥያቄዎችን አዘጋጅተናል። አሁን በቀጥታ ወደ ጥያቄያችን ስንሄድ state whether the following functions are onto or into ነው የሚለው። ልብ በሉ፣ onto ነው ወይስ አይደለም ማለት ነው። በሌላ አነጋገር onto ያልሆነ እንግዲህ into እንደሚባል ከዚህ ቀደም ነግሬያችኋለሁ። ስለዚህ ወደ መጀመሪያው ጥያቄ እንሄድ። F such that ይለናል R to R defined by f of x equals to four ነው የሚለን። እንግዲህ እዚህ ላይ እንደምትመለከቱ domain ኣችን R ነው፣ codomain ኣችን እንደዚሁ R ነው ይለናል። Then f of x equals to four ነው የሚለን። ይሄ onto ነው ወይስ አይደለም የሚለው ነገር check ለማድረግ መጀመሪያ ላይ የምትሰሩት የማንን ነው? F of x equals to four እንትን range ኡ ምንድን ነው የሚሆነው የሚለውን ነገር ነው check የምታደርጉት። የ f of x range ምንድን ነው? F of x equals to four ከተባለ ምንድን ነው? It's constant function ነው አይደለ? ስለዚህ ምንጊዜም output ኡ አራት አራት እየሆነ ነው የሚሄደው አይደለ? ማንኛውንም real number በምትከቱበት ጊዜ፣ ምክንያቱም domain ኣችን real number ስለሆነ፣ ማንኛውም real number ስትከቱ output ኣችሁ ወይንም range ኣችሁ ምንድን ነው የሚሆነው ይለናል? አራት ነው። ስለዚህ range ኣችን አራት ሆነ ማለት ነው። እዚህ ላይ codomain ኣችን ምን ነበረ? It's real number ነበር አይደለ? ስለዚህ ይሄኛው real number እና ይሄኛው four ደግሞ they are not equal ማለት ነው። ይሄ ማንኛውም real number ነው የሚሆነው ይለናል። ይሄኛው ደግሞ እንደዚሁ አራት ብቻ ነው የሚሆነው። ስለዚህ they are not equal፣ እኩል አይደሉም ማለት በሌላ አነጋገር ማለት ነው it is not onto or it is into ይሆናል ማለት ነው። እስቲ እንመልከተው። F is an into ነው የሚለን፣ into function ነው ይለናል። Into ማለት ነው it is not onto ማለት ነው። Then since ይለናል range is equals to ምንድነው የምናደርገው? The set contains four ነው አይደለ? Range ኣችን የሚሆነው አራት ነው የሚሆነው። ስለዚህ which is the proper subset of what? Codomain is equals to real number ነው የሚለን። ያ ማለት ነው ይሄኛው አራት ቁጥር ከማን ውስጥ ይገኛል? ከ codomain ኣችን R ላይ ይገኛል አይደለ? ነገር ግን ሁሎቹም real number ኦች ግን ከአራት ውስጥ ይገኛሉ ማለት አይደለም አይደለ? ስለዚህ ለዚያ ነው it is not onto or it is into የተባለበት ምክንያቱም በሌላ አነጋገር ዶሜኑና ሬንጁ፣ ሶሪ፣ ኮዶሜኑና ሬንጁ it is not equal ስለሆኑ ወይንም እኩል ስላልሆኑ የአንደኛው ጥያቄ ወይንም f it is not onto or it is into ብላችሁ ትጽፋላችሁ ነው። Okay፣ ሁለተኛውን እንመልከት እስቲ። F such that ይለናል R to R defined by f of x equals to x times absolute value of x ነው የሚለን። ይሄንን እንደዚሁ ምንድነው የምናደርገው? ከዚህ ቀደም እንደነገርኳችሁ የዚህን x times absolute value of x የሚለውን range ነው የምትሰሩት። Range ትሰራላችሁ። ከዛ በኋላ ከማን ታነጻጽራላችሁ? ከ real number ማለት ነው። የዚህኛው range real number ከሆነ ከዚህ ጋር እኩል ስለሚሆን it's onto ይሆናል ማለት ነው። ስለዚህ ምንድነው የምናደርገው? F of x equals x እናደርግና ከዛ times absolute value of x ነው አይደል የተባልነው። ስለዚህ absolute value of x የሚለውን ወደ ምን እንቀይረዋለን? ወደ piecewise defined function እንቀይረዋለን። እንዴት የሚለውን ነገር ላሳያችሁ። ይህን ቅድም እንደነገርኳችሁ ነው። Therefore እና f is into or it is not onto ብላችሁ መጻፍ ትችላላችሁ ነው የሚለን። So f of x equals to x times absolute value of x ማለት ነው is equals to x square if x greater than or equal to zero ነው። የ x value greater than or equal to zero ሆነ ማለት ነው ራሱ x ይወጣል ማለት ነው ከ absolute value። ስለዚህ x times x ይሆናል። So x square ይመጣልናል ነው። ነገር ግን የ x value less than zero ከሆነ ደግሞ እንደሚሆነው x times minus x ይሆናል። x times minus x ማለት ነው minus x square ይሆናል ማለት ነው። Then from this ነው የሚለን። እንግዲህ ከዚህ ላይ እንደምትመለከቱት ምንድን ነው? The range of f is the set of real number ነው የሚለን። Range ኣችን ምንድን ነው? Any real number ነው የሚሆነው ይላል። ለምን የሚል ጥያቄ እዚህ ላይ ሊነሳባችሁ ይችላል። የመጀመሪያው ምንድን ነው? X square ን ስናደርገው ዜሮ እና ከዚያ በላይ የሆነ ቁጥር ነው የሚሰጠን አይደለ? እዚህ ላይ ደግሞ ምንድነው ከዜሮ ያነሱ ቁጥሮችን ደግሞ የ x ን value ስንጠቀም ደግሞ minus x square የሚል አለ። ደግሞ እዚህ ላይ minus x square ማለት ነው መጀመሪያ ላይ የ x ን value negative ቁጥር ትከቱና ለምሳሌ minus one ታረጉና the whole square ታረጋችሁ በኋላ በ minus ታባዙታላችሁ። ያ ማለት ወደ negative infinity ይሄዳል ማለት ነው። በሌላ አነጋገር እስቲ ላሳያችሁ። እስቲ ግራፉን ልስይ። ግራፉን ልክ እንደዚህ አድርጌ ልሳልና ላሳያችሁ። ልክ እንደዚህ ማለት ነው። እንግዲህ ስለ f of x equals x square graph የሚባለው ግራፍ እንዴት ያለ እንደሆነ ታውቃላችሁ።
ልክ እንደዚህ ታደርጉትና ልክ እንደዚህ ያለ graph ነበር የምታውቁት አይደለ? ይሄኛው x square graph ነው። ነገር ግን minus x square graph የሚባለው graph ደግሞ እንዴት ነው? ልክ እንደዚህ ያለ graph ነው የሚሆነው። ልክ እንደዚህ ያለ፣ ልክ የዚህኛው የላይኛው በ x axis mirror image ሆኖ ማለት ነው። እዚህ ላይ እንደምትመለከቱት ልክ እንደዚህ ነው የሚሆነው። ስለዚህ እዚህ ላይ እንደምትመለከቱት ወደ negative y axis ም ይሄዳል ወደ ታች፣ ወደ ላይም እንደዚሁ ወደ positive y axis ም ይሄዳል። ስለዚህ ይሄ ማለትም ማለት ነው range ኣችን is the set of real number ነው የሚሆነው ማለት ነው። ለዚያ ነው the range of f is the set of real number ያልነው ማለት ነው። ስለዚህ range ኣችን the set of real number ሆነ ማለትም ማለት ነው እዚህ ላይ እንደምትመለከቱ ከ codomain ኣችን ጋር እኩል ሆነ ማለት ነው። ስለዚህ ከ codomain ና range ኣችሁ እኩል ሆነ ማለት ነው it is onto ብላችሁ ትጽፋላችሁ ማለት ነው። Therefore እንልና f is onto ብለን የጻፍነው በዚህ ምክንያት ነው። ስለዚህ ሁለተኛውም በቀላሉ መንገድ ልክ እንደዛ አድርገን ሰራነው። እስቲ ሶስተኛውን ደግሞ እንመልከት። እስቲ f such that ይለናል። አሁንም R to R ነው የሚለን፣ defined by ይለናል። F of x equals to x square plus three ነው የሚለን። አሁንም ልብ በሉ፣ f of x equals to x square plus three የሚለውን range እንሰራለን። ከዚያ በኋላ ከማን እናነጻጽራለን? ከዚህኛው codomain ኣችን R ጋር እናነጻጽረዋለን። እኩል ከሆነ it's onto እንላለን። እኩል ካልሆኑ ግን it's not onto ብለን እንጽፋለን ነው። ስለዚህ እስቲ እንመልከተው እስቲ። Okay፣ ይሄንኛውን graph ኡን ላጥፋና ላሳያችሁ። Y is equals to x square plus three implies እንበልና ከዚህ ቀደም እንደነገርኳችሁ እንግዲህ range እንዴት እንፈልጋለን አሳይቻችኋለሁ ከዚህ lecture ቀደም ብለን። So x square in terms of y መግለጽ ማለት ነው። ስለዚህ x square is equals to y minus three ይመጣል። ያ ማለት rearrange ስታረጉት ነው። ምንም አዲስ ነገር የለውም። ከዚህ ቀደም እንደምታውቁት ምንድነው x square ምንድነው የሚሆነው? Greater than or equal to zero ነው ምንጊዜም ማለት ነው። ማንኛውም real number በምትከቱበት ጊዜ square ስታረጉት greater than or equal to zero ነው የሚመጣው። ስለዚህ ይሄኛው greater than or equal to zero መጣ ማለት ነው y minus three ምን በተመሳሳይ ሁኔታ greater than or equal to zero ይመጣል ብለን ተነጋግረን ነበረ። ስለዚህ እዚህ ላይ እንደምትመለከቱ y minus three greater than or equal to zero ብዬ ሄድኩኝ። Then ይሄንን solve ስታደርጉት y greater than or equal to three መጣልን ማለት ነው። Since x square greater than or equal to zero ብዬ ቅድም የነገርኳችሁ ነገር ነው። ስለዚህ ይሄ ምናችን ሆነ ማለት ነው? Range ኣችን ሆነ ማለት ነው። ይሄኛው range ማለት ነው እንግዲህ በ interval ደረጃ እንጻፈው ካላችሁ closed interval ታደርጉና ከ three up to positive infinity ማለት ነው። እስቲ እንመልከተው እስቲ። እንግዲህ ይሄንኛውን ስንመለከት መጀመሪያ ላይ ቅድም እንደነገርኳችሁ ምንድነው የዚህኛው range እና የዚህኛው codomain እኩል ከመጡ ብቻ ነው it's onto የሚባለው ተባብለን ነበረ። ስለዚህ እዚህ ላይ ግን እንመልከት እስቲ። F is into function ነው የሚለን or it is not onto ማለት ነው። Since ይለናል range is equals to from three up to positive infinity፣ ቅድም የነገርኳችሁ y greater than or equal to three ነው፣ which is the proper subset of what? Codomain ማለት ነው። Codomain ኣችን ምንድን ነው? Real number ማለት ነው። በሌላ አነጋገር ምን ማለት ነው? Codomain ኑና range ኡ እኩል አይደሉም። እኩል ካልሆኑ ደግሞ ምን ማለት ነው? It is not onto ማለት ነው። በሌላ አነጋገር it is into ማለት ነው ነው የሚለን። Okay, or ደግሞ በሌላ አነጋገር range which is different from the codomain of f ነው የሚለው። ያ ማለት ስለ f ስለሆነ ያወራነው range of f ብላችሁ መጻፍ ትችላላችሁ። ይሄን ደግሞ codomain የሚለውን codomain of f አድርጋችሁ መጻፍ ትችላላችሁ። ስለዚህ እኩል ስላልሆኑ ይሄ function ምን አይደለም ማለት ነው፣ onto አይደለም ብለን እናወራለን ነው። Okay፣ አራተኛውን እስቲ እንመልከት። አራተኛው ምንድነው? F such that R to ይለንና ከዚያ በኋላ codomain ኣችን ልብ በሉ from three up to positive infinity defined by f of x equals x square plus three ነው። ሶስተኛውን ጥያቄ ነው የደገምነው። እዚህ ላይ እንደምትመለከቱት እዚህ ላይ codomain ኣችን real number ነበር ያደረግነው አይደለ? እዚህ ላይ ደግሞ codomain ኣችንን from three up to positive infinity ያደረግነው። ከዚያ በኋላ እዚህ ላይ አራተኛውን ለመስራት ሶስተኛውን የሰራው ሶስተኛው ላይ ስለሰራን range ኣችን እንደይመጣልን from three up to positive infinity ይመጣልን። ከዚያ በኋላ codomain ኣችን ስንት ነው? እዚህ ላይ እንደምትመለከቱት from three up to positive infinity, then they are equal ናቸው ማለት ነው። እኩል ከሆኑ it is onto ብለን እናወራለን ነው። So f is an onto function since range is equals to codomain is equals from three up to positive infinity። ይሄንኛውን አራተኛው ጥያቄ ማለት ከሶስተኛው ጋር ተመሳሳይ ነው። Domain ኑና sorry codomain ኑ ብቻ ነው የሚቀየረው። ስለዚህ codomain ኑ ደግሞ እዚህ ላይ እንደምትመለከቱት from three up to positive infinity ነው የመጣልን። ስለዚህ ይሄ ደግሞ ከ range ኡ ጋር እኩል ነው። Then it is onto ብለን እናወራለን ነው የምንለው። ስለዚህ በቀጣይ ደግሞ አምስተኛውን እስቲ እንመልከት በአዲስ page። Okay, f such that ነው የሚለን። እዚህ ላይ ደግሞ እንደዚሁ R to R defined by f of x equals to x cubed ነው የሚለን። F of x equals to x cubed onto ነው ወይስ አይደለም የሚለውን ነገር እስቲ እንመለከት። እስቲ እዚህ ላይ ልብ በሉ። አሁንም ቅድም እንደነገርኳችሁ እዚህ ላይ እንደምትመለከቱ codomain ኣችን the set of real number ነው። ከዚያ በላይ ማንን range እንፈልጋለን?
የ x cubed ን range እንፈልጋለን ማለት ነው። ካስታወሳችሁ የ x cubed range any real number ነው የሚሆነው። ለምን ብትሉኝ ግራፉ ልክ እንደዚህ ያለ ነው የሚሆነው። ላሳያችሁ እንደዛ አድርጌ ልክ እንዴት አድርጌ ልሳለው? ልክ እንደዚህ ያለ ግራፍ ነው የሚሆነው። ካልተሳሳትኩኝ ልክ እንደዚህ ያለ ግራፍ ነው የሚሆነው። ልክ እንደዚህ ያለ ግራፍ ነው። So እዚህ ላይ እንደምትመለከቱት ምንድነው ግራፉ ወደ positive y axis ይሄዳል፣ ወደ negative y axis ይሄዳል ማለት። ስለዚህ it is the set of real number ነው የሚሆነው። እስቲ እንመለከተው ለማንኛውም። So እስቲ ግራፉን ላጥፋውና ላሳያችሁ። F is an onto function ነው የሚለው since range is equals to codomain is equals to any real number ነው የሚለው፣ the set of real number ነው የሚለው። ቅድም እንደነገርኳችሁ ነው የ x cubed range የሚሆነው any real number ነው። ከዚያ በኋላ ከማን ጋር እኩል ነው ማለት ነው? ከ codomain ኣችን ጋር እኩል ነው። So it is onto ብለን ይሄ ነው ለዚያ ነው። Okay፣ ይህም በቀላሉ ሰራ ነው። ስድስተኛውን እስቲ እንመለከት ደግሞ። ስድስተኛው ምንድን ነው የሚለን? F such that R to R defined by f of x equals to absolute value of x minus one plus two ነው የሚለን። አሁንም ልብ በሉ፣ ይሄኛውን function የዚህኛውን function ማለት ነው f of x equals to absolute value of x minus one plus two የሚለውን ምን እንሰራለን? ምን እንሰራለን? Range እንሰራለን ማለት ነው። የዚህኛውን range ከሰራን በኋላ ከዚህኛው ከ codomain ኑ ጋር ስናነጻጽረው እኩል ከመጣልን it's onto ብለን እንሄዳለን። እኩል ካልመጣ ግን it's into ብለን እንሄዳለን። Or it's not onto ብለን እንሄዳለን ነው። እስኪ እንመልከተው እስቲ አሁን ምንድን የተባለ f such that R to R ተባለ። ከዚያ ይሄኛው function ቅድም እንደነገርኳችሁ አለ። ከዚያ በኋላ የዚህኛውን range እንደምንፈልግ ቅድም ነግሬያችሁ ነበረ። ምን እናደርጋለን? F of x equals to absolute value of x minus one plus two ን የተባልነው። ከዚያ በኋላ ይህንን ምን ማድረግ ነው? It's absolute value of x minus one የሚለውን ወደ piecewise defined function የቀየርነው። በነገራችን ላይ ይሄንኛውን የምነግራችሁ ነገር ምንድን ነው? ይሄኛው በዚህኛው በሁለትና ከዚያ በላይ አቅጣጫዎች ወይም በሁለትና ከዚያ በላይ በሆኑ መንገዶች ሰራችኋቸው ማለት ጥያቄዎቹ እጅግ በጣም ቀላል ነው የሚሆንላችሁ። ነገር ግን እዚህ ላይ አሁን ሬንጅን ለመስራት ምንድነው absolute value of x minus one የሚለው ምንጊዜም greater than or equal to zero ነው የሚሆነው። ከዛ ውስጥ እንደገና ሁለትን ስንደምርበት ሁለትና ከዚያ በላይ ነው የሚሆነው range ኡ ነው። ነገር ግን ይሄ በማየት ደረጃ የሚመለሰው ነው። ነገር ግን በ calculation እንዴት አድርገን እንመልሰዋለን የሚለውን ነገር ለማየት ነው ይሄን እየነገርኳችሁ ያለሁት። ስለዚህ absolute value of x minus one ማለት ወደ piecewise defined function ይቀየራል። ከዚያ በኋላ ስንቀይረው ምን ይመጣልናል? ይሄ x minus one የሚለው if our domain is x greater than or equal to one ከሆነ የ x value greater than or equal to one በሚሆኑበት ጊዜ ራሱ x minus one ይሆናል። ከዛ plus two ስታደርጉት x plus one ይመጣል ማለት ነው። x minus one plus two ስታደርጉት የሚመጣው ይሄ ነው የሚመጣላችሁ። ከዚያ ግን ምንድነው የ x value less than one በሚመጣበት ጊዜ ይሄ የውስጠኛው negative ይሆናል ማለት ነው። ያ ማለት x minus one የ x value less than one ሆነ ማለት ነው። x minus one ብላችሁ ስትሰሩ negative ይመጣል። ስለዚህ ምን ይሆናል ማለት ነው? እዚህ ላይ እንደምትመለከቱት ይሄኛው negative ይመጣል። ከዚያ በኋላ እንደምናደርገው minus እናደርግና ከ absolute value ሲወጣ ምን እንደሚመጣው into እናድርገውና x ይሆንና ከዚያ በኋላ minus one እናደርጋለን ማለት ነው። ይሄንኛውን የተጠቀምኩ ለምን መሰላችሁ? ይሄኛው ከ absolute value ሲወጣ በ minus ይባዛል የሚለውን ነገር ነው እየነገርኳችሁ ያለሁት። ከዛ በኋላ ሲደመር ሁለት ማድረግ ማለት ነው። ሲደመር ሁለት ስታደርጉት ከዚያ solve አድርጉት እስቲ minus x ከዛ minus በ minus plus ይሆንና minus x plus one plus two ይመጣል። ከዛ ሁለቶቹን ደግሞ ደምሯቸው plus one እና plus two ስትደምሯቸው plus three ይመጣላችኋል። ስለዚህ ይሄኛው expression የመጣው ለዚያ ነው። ከዛ minus x plus three ይመጣላችኋል። ከዛ from our domain this one ነው የሚለን x less than one ሲሆን expression ኣችን በዚህ መልኩ ይሆናል ነው። ከዚያ በኋላ ምን እናደርግ የሚለውን ነገር ስንመለከት የዚህን ምንድን ነው የምንፈልገውን የተባባል ነው። It's range ነው ፈልጉ የተባል ነው። ስለዚህ range ኡን ለመስራት ይሄኛው እጅግ በጣም አስፈላጊ ነው ማለት ነው። Okay, the range can be calculated as ነው የሚለን። Range ኣችንን calculate ለማድረግ ምን እናደርጋለን ማለት ነው? Y is equals to x plus one where our domain is this one ነው። Domain ኣችን የ x value greater than or equal to one በሚሆንበት ጊዜ or ደግሞ ይለናና or ይለናል እዚህ ላይ ለምን ብትሉኝ ይሄኛውን መጠቀም ስላለብን ነው። ይሄኛውን መጠቀም ስላለብን y is equals minus x plus three if our domain is x less than one ማለት ነው። ከዚያ በኋላ ምን እናደርግ? ለየብቻ ለየብቻ እንስራቸው። y እዚህ ላይ ልበሉ or ማለት በኋላ ላይ በዩኒየን ነው የምናያይዘው። ያንን ስንደርስበት የማሳያችሁ ነገር ሆኖ y is equals to x plus one ነበር የተባለው። ስለዚህ x in terms of y እንግለጸው ከዚህ ቀደም እንደምናደርገው ማለት ነው። ስለዚህ x is equals to እንልና y minus one ይመጣልናል ማለት ነው። እስቲ እንመልከተው። x equals to y minus one if our domain is this one ነው። ይሄኛውን በተመሳሳይ ሁኔታ ምን እናደርጋለን? X ን in terms of y እንገልጸዋለን ማለት ነው። ያ ማለት ይሄኛውን solve ታደርጉታላችሁ ማለት ነው። x ን solve ስታደርጉት ይመጣላችኋል x equals to three minus y ይመጣላችኋል። ከዛ domain ኣችን ደግሞ ምንድን ነው? x less than One ማለት ነው። ከዚያ በኋላ ከዚህ ቀደም ስነግራችሁ የነበረው method መጠቀም ነው። የ x value greater than or equal to one ሆነ ማለት ነው። በሌላ አነጋገር y minus one የሚለውም እንደዚሁ greater than or equal to one እንደሚሆን ነው የሚነግረን። በተመሳሳይ ሁኔታ እንደዚሁ የ x value less than one ሆነ ማለት ነው three minus y የሚለውም እንደዚሁ less than one እንደሚሆን ግልጽ መሆን አለበት። እስኪ እንመልከተው። እስቲ y minus one greater than or equal to one ብለን እንጻፈው። Y minus one greater than or equal to one since x greater than or equal to one ስለሆነ የ x value greater than or equal to one ሆነ ማለት ሁለቶቹ እኩል ስለሆኑ y minus one እንደዚሁ greater than or equal to one ይሆናል። በተመሳሳይ ሁኔታ ምንድን ነው የ x value less than one ሆነ ማለት ነው three minus y እንደዚሁ less than one ይሆናል ነው። ልክ እዚህ ላይ እንደምትመለከቱት ልክ በዚህ መልኩ ጻፍነው። ከዚያ በኋላ ምን እንደምናደርገው y minus one greater than or equal to one ሆነ ማለት ነው። ይሄ minus one ወደዚህ በኩል እንውሰደው then y greater than or equal to two ይመጣልናል ማለት ነው። Two ይመጣልናል። ይህን ወደዚህ shift ስታደርጉት አንድ ሲደመር አንድ ማለት ነው two ይመጣልናል። እስቲ እንመልከተው። Y greater than or equal to two ይመጣልናል። ይሄኛውን ደግሞ solve ስታደርጉት three minus y less than one የሚለውን solve ስታደርጉት የሚመጣላችሁ ስንት ነው? Y greater than two ነው የሚመጣላችሁ። Greater than ነው ልብ በሉ እዚህ ላይ። ከዚያ በኋላ ይሄኛው or ማለት ነው ዩኒየን ማለት ነው። ስለዚህ ይሄንን ዩኒየን ስታደርጉት ምን ይመጣል ማለት ነው? From two up to positive infinity including two ማለት ነው። Union with ታደርጉትና from two up to positive infinity without including two ነው። ስለዚህ የነዚህ ዩኒየን ምን ይሆናል ማለት ነው? From two up to positive infinity ነው የሚሆነው ነው። ምክንያቱም ይሄኛው ሁለትን አያጠቃልልም ነው የሚለው፣ ይሄኛው ሁለት ያጠቃልላል። ስለዚህ ዩኒየን ከተባለው የሚያጠቃልለው ነው ይዛችሁ የምትሄዱት ነው። ስለዚህ ይሄ ማለት ነው ይሄ ምናችን ሆነ ማለት ነው it's range ሆነ ማለት ነው። የዚህኛው range ታዲያ from two up to positive infinity ሲሆን ነገር ግን codomain ኣችን ግን ምንድን ነው? The set of real number ነው። በሌላ አነጋገር it's not equal ነው ማለት ነው። ያ ማለት domain ኣችንና sorry codomain ኣችንና range ኣችን እኩል አልመጣም። ስለዚህ it's not onto ብለን እንሄዳለን ማለት ነው። ይህን process በነገራችን ላይ range ኡን ለማግኘት ይህን process መሄድ ላይጠበቅባችሁ ይችላል። ይህን process መሄድ ላይጠበቅባችሁ ይችላል። ያን ማለት ምን ማለት ነው? ይህንኛው ማለት ማለት ነው ብላችሁ ትሄዳላችሁ። x minus one ማለት ማለት ነው greater than or equal to zero እንደሆነ እናውቃለን አይደለ? ከ absolute value ሲወጣ ዜሮ እና ከዚያ በላይ ነው የሚሆነው። ከዛ ሲደመር ሁለት ስታደርጉት ሁለትና ከዚያ በላይ ነው የሚሆነው range ኡ ማለት ነው። ቅድም እንደነገርኳችሁ ማለት ነው። ስለዚህ በማየት ደረጃ መመለስ ትችላላችሁ፣ or ደግሞ አሁን በነገርኳችሁ መሰረት መረዳት ትችላላችሁ ነው። ስለዚህ ስድስተኛው ምን ማለት ነው? It is not onto ማለት ነው። Therefore እንልና f is an onto function since range is equals to from two up to positive infinity, which is a proper subset of our codomain, this one ማለት ነው። በሌላ አነጋገር into ማለት እንግዲህ it is not onto እንደሆነ ነግሬያችኋለሁ ከዚህ ቀደም። ስለዚህ onto አይደለም ብለን በዚህ መልኩ ጻፍን ነው። Okay፣ ወደ ሰባተኛው እንሂድ እስቲ። ሰባተኛው ምንድን ነው? ከስድስተኛው ጋር ተመሳሳይ ነው። Codomain ብቻ ነው የተቀየረው። F such that R two እናረግና ከዚያ በኋላ from two up to positive infinity እዚህ ላይ real number የነበረው ወደ እዚህኛው codomain ተቀይሯል። Defined by f of x equals to absolute value of x minus one plus two ን የተባል ነው። ይኸው ሁለቶቹ ተመሳሳይ ናቸው። ምንም የሚለያቸው ነገር የለም። የሚለያዩት በ codomain ኣቸው ነው። ከዚህ ቀደም እንደነገርኳችሁ ደግሞ ስድስተኛው ላይ ስንሰራ ይሄ from two up to positive infinity የሚለው ምንድን ነው ብለናል? Range ነው ብለናል አይደል? ስለዚህ range ኡና codomain ኡ እኩል የመምጣት አጋጣሚ መጣ ማለት ነው ሰባተኛው። ስለዚህ it's onto ብለን እናወራለን ነው። ስለዚህ ሰባተኛውን ምንም የምንሰራው ነገር የለም፣ ምክንያቱም ስራችን እስከ ስድስተኛው ላይ ስራ ሰራን። Range ኣችንን መፈለግ ነበር። Range ኣችንን ደግሞ ከስድስተኛው ላይ ሰርተነዋል። ስለዚህ ሰባተኛውን በቀጥታ it's onto ብለን እንጽፋለን ነው። ቅድም እንደነገርኳችሁ ይሄኛው range which is different from codomain ነው። ስድስተኛውን ነው አሁን መልሼ እየነገርኳችሁ ያለሁት እኩል ስላልሆኑ or it is range is a proper subset of codomain ማለት ይሄ ነው። Range which is different from codomain ማለት ነው። So it is not onto ብለን እናወራለን ነው። ስለዚህ ሰባተኛውን እንጻፈው እስቲ። ሰባተኛው ቅድም እንደነገርኳችሁ ዋናውን ስራ የሰራነው ስድስተኛው ላይ ነው። Range መፈለግ ነው። Range ኣችንን ደግሞ ቅድም እንደነገርኳችሁ ይሄኛው የመጣልን፣ ይሄኛው range ደግሞ በ codomain ደረጃ ሆኖ መጣን ሰባተኛው ላይ። ስለዚህ it is onto ብለን እንጽፋለን። Therefore f is an onto function since range is equals to codomain is equals to from two up to positive infinity ብለን እንጽፋለን ነው። ስለዚህ codomain ኣችንና range ኣችን እኩል ስለመጡልን ሰባተኛው ምንድን ነው ማለት ነው? It's onto ብለን እናወራለን ማለት ነው። ስለዚህ ይሄንን እነዚህን ጥያቄዎች ስናጠቃልለው ምንድን ነው onto ና into መሆኑን ለመስራት ምንድን ነው የምታደርጉት? ከዚህ ቀደም ደጋግሜ እንደነገርኳችሁ range ኣችሁን calculate ታደርጋላችሁ። ከዛ ከተሰጣችሁ codomain ጋር ታነጻጽራላችሁ። እኩል ከመጡ it's onto ብላችሁ ትሄዳላችሁ። እኩል ካልመጡ ደግሞ into ብላችሁ ወይንም it's not onto ብላችሁ ትጽፋላችሁ ማለት ነው። ስለዚህ ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ነው የምንለው። እናመሰግናለን።